የዘንድሮ የ10ኛው የጉማ ሽልማት
ወደ 15 ዓመት ያህል አገልግሏል።
የጉማ ሽልማት የህይወት ዘመን ተሸላሚ።
ምናለሽ ተራ የተገኘው ነገር ጉማ መቼም ባለባበስ I think የሚታማ አይመስለኝም ለረጅም ዓመታት። ጉማ 10ኛ ዓመቱን ያከብራል በዚህ ዓመት። 10 ዓመት ቀላል አይደለም። በዚህ ስራ ላይ ከብዙዎች ጋር ረጅሙን 10 ዓመት፣ 9 ዓመት፣ 7 ዓመት፣ በጣም ጥቂት ሰዎች ቢሆኑ ነው 3 እና 4 ዓመት አብረን የዘለቅነው እንጂ ብዙዎቻችሁ ሚዲያ ውስጥ ያላችሁት እንደማየው ከ10ኛው ዓመት ጊዜ ጀምሮ፣ ከመጀመሪያ ዓመት ጀምሮ አብረን የነበር ነው።
እንደምታውቁት አትሌቲክስን፣ እግር ኳስን ስንደግፍ ነው የቆየነው። እንደገና ደግሞ የጥበቡን ዘርፍ በምን መልኩ ነው የምናግዘው ከሚለው እና ከምንገልጽበት አንዱ ነው የጉማ Award sponsorship። የምርጫ ሂደቱ በጣም የተሳካ፣ ግልጽ፣ ቀጥተኛ የሆነ፣ ሁሉም ሰው በውጤቱ የሚደሰትበት እንዲሆን እንፈልጋለን። ከዚያ ውጭ ደግሞ እንግዲህ ከዚህ የምርጫ ሂደት፣ ከዚህ process በኋላ በአሸናፊነት የሚወጡትም ሰዎች በየዓመቱ ከበደሌ ጋራ ቤተሰብ የሚሆኑ፣ እንደገናም ደግሞ አመቱ በጣም ሌላም ሽልማት የሚሸለሙበት የስኬት አመት እንዲሆንላቸው እመኛለሁ።
የዘንድሮ የ10ኛው የጉማ ሽልማት የህይወት ዘመን ተሸላሚ ተዋናይት ድምፃዊት ፍቅርተ ደሳለኝ ከቀዳማዊ ኃይለ ሥላሴ ቲያትር በኋላም ከብሔራዊ ቲያትር አንጋፋ ተዋናይ እና ድምፃዊት ነች። ብዙ ስራዎቿን ፈትሻለሁኝ፣ ብዙ ስራዎቿን አይቼዋለሁኝ። ልክ ከእሷ ባልደረቦች ጋራ የብሔራዊ ቲያትርን ወይም የቀዳማዊ ኃይለ ሥላሴ ቲያትርን መድረክ ሞልተውት በየዓመቱ የኢትዮጵያን ሕዝብ እና ከኢትዮጵያ ውጭ ያሉትን ሁሉ ስታስደስት የኖረች፣ ከዛ በኋላ የቪዲዮ production፣ የፊልም production የሚለው ከመጣ በኋላ ደግሞ እዛ ውስጥ በመሳተፍ እስከዚህ ቀን ድረስ በመጓዟ፣ በጥንካሬዋ፣ በትህትናዋ፣ በጠባዩዋ፣ በስነ ምግባሯ ተመራጭ አድርጊያት እሷን መርጫለሁኝ። ይሄ አንዱ ነው። የህይወት ዘመን የ10ኛው ዓመት የጉማ የህይወት ዘመን ተሸላሚ የጥበብ ሰው ፍቅርተ ደሳለኝን መርጫለሁኝ ማለት ነው። ሌላው ተሸላሚ እንደዚሁ የሄርሜላ ተሸላሚ በሀገራችን ፊልም ታሪክ ውስጥ ትምህርት ቤት ተብሎ ሲከፈት እና ከተከፈተም በኋላ ፋና ወጊ ግንባር ቀደም ሆና ትምህርት ቤት በመክፈት ወይዘሮ አዜብ ከበደ፣ በአጋጣሚ ኢትዮጵያ ውስጥ የለችም፣ ወይዘሮ አዜብ ከበደ እንደሆነች ልገልጽ እፈልጋለሁ። የእሷ profile የሚባለው የራሷ ሊሆን ይችላል። እኔ የራሴ የማዘጋጀው profile ስለነበረኝ ነው። ይሄ የሆነው ምንድን ነው? በ94 ተመልከቱት እንግዲህ ኢትዮጵያ የቪዲዮ boom ሲጀምር፣ videologist ኦች ሲመጡ ትምህርት ቤት በመክፈት ይህንን ራዕይ ይዛ በ1994 ዓ.ም. በኢትዮጵያ አቆጣጠር ማለት ነው 1057 ተማሪዎችን በመቀበል፣ ይሄ ማለት 301 ሴቶችን፣ 756 ወንዶችን ሰልጣኞችን ተቀብላ በጣም በሚያስደንቁ መምህራን፣ ከውጭ ሀገር በመጡ መምህራን፣ በሚያስደንቁ መምህራን የ12 ወራትን ትምህርታቸውን አጠናቀው ወደዚህ ሲገቡ፣ ይሄ ማለት እንግዲህ የካሜራ ባለሙያዎችን፣ የ editing ባለሙያዎችን እነዚህ ሲዘጋጁ፣ የፎቶግራፍ ባለሙያዎች ሲዘጋጁ፣ እነዛ መምህራን ደግሞ ባነሱት ሁኔታ መጨመር ያለበት የትወና ሁኔታዎች መጨመር አለባቸው የሚለውን ነገር ተቀብላ አሁን ቅድም የጠቀስኩላችሁን 1057 ተማሪዎች በሸራተን አዲስ አዲስ አበባ ውስጥ በማስመረቅ የመጀመሪያይቱ የትምህርት ቤት ፋና ወጊ ስራ አስኪያጅ ወይዘሮ አዜብ ከበደ እንደሆነች አይቼዋለሁኝ። እያንዳንዱ እነዚህ ተማሪዎች ተመረቁ ሲባል ተመረቁ ሳይሆን በአንድ ክፍል ውስጥ 40 ተማሪ ከሆነ አራት ፊልም ያመጣል። ባለ 15 ደቂቃ አራት ፊልሞች ያመጣሉ። 40 ተማሪ ካለ 10 ፊልም ይጠበቃል ከእያንዳንዳቸው። እነዚህ ሁሉ ተማሪዎች ፊልማቸውን ሰርተዋል።
ተመልከቱ፣ ወደ መጨረሻ አካባቢ ሲሄድ 40 ፊልሞች ተሰርተው ትምህርት ቤት ውስጥ ከታዩ በኋላ እንደገና በተገምጋሚዎች ተገምግመው በተማሪዎችም ይሁንታ ተደርጎ የተመረጡት በአመቱ በ95 ዓመተ ምህረት 231 ሴቶች እና 585 ወንዶች። ተመልከቱ በየአመቱ ምን ያህል ተማሪዎች እንደሚመጡ እዛ ትምህርት ቤት ውስጥ። ዛሬ በሚዲያ ላይ የሚሰሩ ልጆች፣ በሀገር ውስጥ ያሉ፣ በውጭ ሀገር ያሉ ተማሪዎች በሙሉ በጣም የሚገርም ነገር ነው። ያስታውሱታል። የዛን ጊዜ እያስታወሱ የሚነግሩኝ ልጆች አሉ። ያንን በማስታወስ ያንን ሁሉ በምመለከትበት ጊዜ ወይዘሮ አዜብ ከበደ ነች ያንን ያመጣችው። ያንን መነሳሳት ያመጣችው ወይዘሮ አዜብ ከበደ ነች። ያንን ነገር አድርጋ እስከ መጨረሻ ድረስ ሲሆን አነሰ። ታዲያስ አዲስ አበባ ውስጥ ሁለት ትምህርት ቤቶች፣ አዳማ ናዝሬት አንድ ትምህርት ቤት በመክፈት እንደገና የተማሪዎች ቁጥር እንዲጨምር፣ ከዚህ ባሻገር ኢትዮጵያ ውስጥ ያሉ ተቋማት ለምሳሌ የመከላከያ ሚኒስቴር ተቋም ውስጥ ያሉ ሰልጣኞች መጥተዋል። የኢትዮጵያ ፖሊስ ሰልጣኞች መጥተዋል። እነዛ ልጆች አሁን በስራ ላይ ያሉ፣ በሚዲያ ላይ ይሰራሉ። በየክፍላቸው ሚዲያ ላይ የሚሰሩ ባለሙያዎችን የፈጠረ ይህ የማስተርስ ስነ ጥበብና ሙያ ማሰልጠኛ ተቋም በሚል የከፈተችው ወይዘሮ አዜብ ነች። ይሄንን ሁሉ ስመለከት ሌላም ብዙ ብዙ ነገሮች አሉ። ስመለከት የ10ኛው ዓመት የጉማ award ተሸላሚ እንድትሆን መርጫታለሁ ማለት ነው። በዚህ በነገራችን ላይ ይሄ ትምህርት ቤት ተከፍቶ በሁለተኛው ዓመቱ በዓመቱ ሲመጣ ከውጭ ሀገር ተማሪዎች መጥተዋል። ከናይጄሪያ መጥተው የተማሪዎች አለች። ቢንታ ብራውን መጥታለች። ከሶማሊያ ሳዴ፣ ከኬንያ፣ ከጅቡቲ መጥተው የተማሩ አሉ። እነዛ ፋይላቸው ውስጥ አለ። እነዚህ ልጆች መጥተው ሲማሩ ዶክተር ስቲፋን ዳንኤል ከአርሜኒያ ነው፣ በአጋጣሚ እዚህ ሀገር መጥቶ የሰራ፣ የተለያየ የሙያ ባለሙያዎች ሁሉ ቅድም እንዳልኳችሁ በሙሉ እዛ ተምረዋል። እነዚህ ሰዎች ሲማሩ ፊልም ከሚሰሩት ጋር አብረው ተጓድነው ሰርተው ነው ተመርቀው የወጡት። ይሄ ለሕዝብ የሚቀርበው የተወሰነ ነው። ምክንያቱም 1700 ሰው ጠርታችሁ ላሊበላ አዳራሽ ሸራተን ውስጥ ሲመረቅ ያንን ሁሉ ፊልም ማሳየት እና እንደገና ያንዱ መመረቅ ጊዜ ስለሚወስድ ከዛ ውስጥ የተመረጡት ይቀርባሉ፣ የተመረጡት ይቀርባሉ። ይሄ አዲስ የትምህርት ቤትና የቪዲዮ boom በኢትዮጵያ ውስጥ የተመሰረተበት ጊዜ ነው። አሁን ያለበትን እናንተ አልነግራችሁም፣ ታውቁታላችሁ። ጅማሮ የተነሳው ወይዘሮ አዜብ ከበደ ስለሆነች ይህንን በዚህ ጉዳይ ላይ የሄርሜላ የዓመቱ ተሸላሚ አድርጌ መርጫታለሁ። ወይዘሮ አዜብ ከበደ ማን ነች ያላችሁ ነው። ባለፈው ዓመት እንዲሁ የተሸላሚ የሆነችው የወይዘሮ ገነት ከበደ እህት ነች። እነዚህ ሁለት እህትማማቾች ናቸው boom ያደረጉት። ወይዘሮ ገነት በስነ ጥበብ ውስጥ ስትመጣ አዜብ በቪዲዮ በፊልም ውስጥ መጣች። ሁለቱ ግንባር ፈጥረው የተነሱበት አካሄድ ነው ያለው።
So ቅድም ትንሽ mention እንዳደረኩት 10ኛ ዓመቱን ነው የምናደርገው። የዚህኛውን ዓመት በዚህ በሸረተን ሆቴል እናደርገዋለን። ከዚህ ቀደም በብሔራዊ ቲያትር ለ6 ተከታታይ ዓመት አድርገናል። ስካይላይት ደግሞ እንደዚሁ ለ3 ዓመታት አድርገናል። ይህን 10 ዓመት ወደዚህ ወደ ሸረተን መተናል ማለት ነው። የሚቀጥለው ወር ላይ ነው የምናደርገው። ጥቅምት ወር ላይ ይሆናል። ጥቅምት 8 አርብ ቀን ነው የሚሆነው። October 18 እናደርጋለን ማለት ነው። በዚህ ዓመት ውድድር ላይ ወደ 42 ፊልሞች ተመዝግበዋል። ከ42ቱ ውስጥ 22ቱ feature ፊልሞች ናቸው። ከዛ ውስጥ ደግሞ 23ቱ short film፣ documentary እና እነዚህ የተማሪ ፊልሞች ናቸው። በዚህ ዓመት የአፋርኛና ሶማሊኛ ፊልሞች ተካተዋል። Short film ከአፋር፣ ሶማሌ ደግሞ የሶማሊኛ ቋንቋ ያለው ደግሞ documentary ፊልም ተካቷል ማለት ነው። እነዚህ ሲካተቱ የመጀመሪያ ነው። ከዚህ በፊት በትግርኛና በኦሮምኛ እና ሀላብኛ ቋንቋ አካተን ነበር። ጥሩ ለውጥ እያየን ነው ማለት ነው ያለ ነው። ሌላ የዚህ ዓመት humanitarian award መስጠት ጀምረናል። በዚህ በ entertainment ላይ ያሉ ሰዎች እንደምታውቁት በጣም ብዙ አስተዋጽኦ ያበረክታሉ በሀገሪቱ ላይ። So ያንን በማየት ከዚህ በፊት መሰረት መብራቴን ላበረከተችው አስተዋጽኦ የጉማ humanitarian award በሚል ሸልመናት ነበር። በዚህ ዓመት ደግሞ ይገረም ደጀኔ፣ ይገረም እሱን መርጠነዋል። ወደ 15 ዓመት ያህል አገልግሏል። በጣም ብዙ ሽልማቶች አሉት። በጣም ብዙ ብር collect በማድረግ አግዟል። የሚገርም የሚገርም አስተዋጽኦች አበርክቷል እና ያንን በማየት ለዚህ ዓመት እሱን ደግሞ select አድርገነዋል። እንደ ከዚህ በፊት እንደምናደርገው entertainment ም ይኖረናል። ያው Friday ላይ ነው የሚሆነው። So ሰዓቱን ገፋ አድርገን ነው የምንጀምረው። እንደ ሌላው ጊዜ 9 ሰዓት ላይ አንከፍተውም። Maybe ወደ 10 ሰዓት፣ 10 ተኩል አካባቢ መግቢያውን እናደርጋለን ማለት ነው። በዚህ ዓመት ተጨማሪ ዘርፎች አላካተትንም። ተጨማሪ category የለንም። ነገር ግን የቴሌቪዥን ተከታታይ ድራማዎች በባለፉት 2 ዓመቶች አድርገነዋል። So this year ም እንደተካተተ ነው። ኮሜዲ እና ድራማ በሚል አካተናቸዋል ማለት ነው። So እሱ እንዳለ ይቀጥላል። የዶላር floatation በእሱ አስቸግሮናል። ያው እኛ process ኡን ስንጀምር የነበረን ነገር እና ለምሳሌ 10,000 ዶላር የተነጋገርነው ነገር ወደ በመንግስት ላይ half million ቢሆን ከዛ በኋላ ግን almost double ነው ያደረገው እና እንደዚህ እንደዚህ አይነት ነገሮች ያመጣቸው effect ኦች አሉ። ግን ፕሮግራሙም እንዳይረበሽ ያሉትን ነገሮች በማብቃቃት at least 9 ዓመት ያየነውን ጉማ የሚመስል ነገር እንዳናጣ አድርገን እናሳልፈዋለን እና effect ኡ ያው ሁላችንንም እንደነካን ፕሮግራሙ ላይም ይኖራል ብዬ አስባለሁኝ። ግን ብዙ notice የማይደረግ ነገር አድርገን እናሳልፈዋለን። እሱ ነው። ምናለሽ ተራ የተገኘው ነገር ይሄ ሳይሆን actually የተፈጠረው ነገር ደርሰንበታል። ምንድነው የሆነው? ቤት በሚፈርስበት ሰዓት አንድ ሰው በጨረታ ይገዛዋል ቤቱ የሚፈርሰውን እቃዎች ማለት ነው። ሰው እዛ ውስጥ ተካቶ የወጣ ነገር ነው አብሮ የሆነው። ምናለሽ ተራ በሚገኝበት ሰዓት ውስጡ የሰዎቹ ቤቱ የፈረሰባቸው ሰዎች ሁሉ አልበም፣ ብዙ ብዙ ነገሮች ተገኝተዋል። ያ ሰዎቹ ወይም ሰውየውን እከሌ ነው ብለን ለመናገር አልተፈለገም። የህይወት ዘመን ተሸላሚ የሆኑ ሰው እንደነበሩ አግኝተነዋል። እና እቃውን የገዛውን ሰውዬ actually በጣም እናመሰግነዋለን። ለምን እሱ ወደ ብርሃኑ ድጋፌ ደውሎ መገኘቱን ነግሮት ከዛ በኋላ ነው እንትን ያወቅነው ማለት ነው እንጂ ልክ ነው። ከፕሮግራሙ ትልቅነት አኳያ የተፈጠረው ነገር መጀመሪያ አስደንጋጭ ነው የነበረው። ግን ያችን 2 ቀን ዝም ማለት ነበረብን እውነታውን እስክናውቀው ድረስ የተፈጠረው ነገር እና ትክክለኛው ነገር ያ ነው። በጣም personally የምናውቃቸው ሰዎች ናቸው። ቤተሰቦቻቸውንም የምናውቃቸው ሰዎች ናቸው። So ለቤተሰቦቻቸው እሱ ነገር ሄዷል ማለት ነው። So በዛ እንትን ያለ ነገር ነው። በዚህ ዓመት የፊልም ብዛት ቀንሷል። በባለፉት ዓመታቱም እንዳየነው this year ም ቀንሷል። Feature film 22 ብቻ ነው የመዘገብነው። Actually ልክ እንደ last year ኡ ተመጣጣኝ ነው የሆነው። ግን ድሮ ስንጀምር 30 ቤት፣ 40 ቤት፣ 50 ቤት ሁሉ ፊልም ይመዘገብ ነበር እና platform ኡም የመቀየሩ ይመስለኛል feature film ሲኒማ ቤት የመታየቱ ነገር ቀርቶ ኦንላይን ላይ መሆኑ እነዚህ የመሳሰሉት ወደ ቲቪ መዞሩ እንዲቀንስ አድርጎታል። እና እኛ የተለየ ነገር ያንን ለመግፋት የሚያስችል ነገር የለንም። እንደ award recognition ከመስጠት ባሻገር ግን platform ኡን ቀይረው ሲሄዱ እኛም ተከትለናቸው ሄደን ወደ award ኡ እንዲመጡ በማድረግ at least recognition ኡን የሚያገኙበትን ነገር ማገዝ እንችላለን ማለት ነው እና በዚህ አይነት ሁኔታ ነው እየሄድን ያለ ነው። የኤልያስ nomination ብዙ ጊዜ በዚህ ጊዜ ላይ ነበር የምናወጣው። እነማን እንደሆኑ nominate የተደረጉት ከነ category ያቸው አድርገን እናቀርብ ነበር። የዚህ ዓመት አልደረሰልንም፣ ግን definitely within the next 10 days እሱን እናሳውቃለን ማለት ነው።
ጥናት ጀምራለሁ። ይህን ጥናት የምጀምረው ዞሮ ዞሮ እነዚህ ተሸላሚዎች ቀደምት ሰዎች ስለሆኑ National Library ውስጥ መግባት ነው፣ archive ውስጥ መግባት ነው፣ ስለ እነሱ ጉዳይ እዛ መፈተሽ ነው። ብዙ ጊዜ ተቋማቸው ራሳቸው የሚሰሩበት ተቋም በቂ ማስረጃ አይኖራቸውም። ይሄንን ታዝቤያለሁኝ። የሚሰሩበት ተቋም ራሱ በቂ ማስረጃ የለውም። ወይ ጠፍቷል፣ ወይ አንድ ነገር ሆነዋል፣ ወይ እንትን ሆነዋል። ስለዚህ National Archive ውስጥ መግባት ነው ያለብኝ። National Library ውስጥ ነው መግባት ያለብኝ። እዛ ውስጥ ነው ምፈትሻቸው ከዘመን ከዘመን። አሁን የኔ ጎግል ምንድነው? መነን መጽሔት ነው፣ አዲስ ዘመን ጋዜጣ፣ ኢትዮጵያ ድምፅ ጋዜጣ፣ የዛሬ ኢትዮጵያ ጋዜጣ፣ ጸደይ መጽሔት ናቸው። እዛ ውስጥ ስገባ እነዛ ሰዎች የሰሩት ስራ የጥበብ ስራ ውስጥ ስለነበሩ እዛ ውስጥ ተዘርዝረው ይቀመጣሉ። አንዳንድ ጊዜ ራሳቸውም ረስተውታል። ይህንን የታዘብኩበት ጊዜ አለ። አስታውሳለሁ። ነፍሳቸውን ይማር ጋሽ ውብሸት የተሸለሙ ጊዜ እኔ እሳቸውን አላነጋገርኩም። እንትን ውስጥ ነው የገባሁት። አግኝቼ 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 በሙሉ ሲወጣ እንዴት አገኘኸኝ፣ ከየት አገኘኸኝ ነው ያሉት። የሰሩት ስራ ነው እዛ ላይ የተመዘገበ። በወቅቱ ጋዜጠኞች የጻፉት ዝርዝር አለ። አሁንም ወደፊትም የሚሆነው እንደዚህ አይነት ነገር ላይ ከጾታ ጋር ምንም የሚያገናኘው ነገር የለም። ሰዎቹ የሰሩት ስራ ምንድን ነው? ከመቼ ጀምሮ ነው የሆነው? ሌላው አልፎ የማታወጡትን ጥቃቅን ነገሮች፣ የተበደሉት በደል ካለ፣ የተጨቆኑት ነገር ካለ እሱን ትተውታላችሁ። ይህ ሰብአዊ፣ ይህ ስብዕና ምንድን ነው እሱ የሰራው፣ ያንን ሁሉ አልፎ የሰራው ምንድን ነው እሱ የሚለውን ነገር ማሰብ ትጀምራላችሁ። ከዛ በኋላ ይሄ ነው ለዚህ ዓመት ይሄ ነው የሆነው፣ ለዚህ ዓመት እንደዚህ ነው የሆነው። አንዳንድ ጊዜ የምታወዳድሩት ነገር ይከሰታል። ብልጫነቱን የምታገኙት እዛ ውስጥ ገብታችሁ ስትፈትሹት ነው። እነሱ በረሱት፣ እነሱ ባለፉት እዛ የተመዘገበ በወቅቱ ሲሰሩት የነበረው ከነ ፎቶግራፋቸው ከነ ስራቸው የተተነተነውን ትንታኔ ስታዩ እነሱ ረስተውታል። ያንን አንዳንድ ጊዜ ከየት ነው ያለው እንደዚህ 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 መጽሔት እንደዚህ ቁጥር ጋዜጣ ገጽ ምናምን ምናምን ትላቸዋለህ። እንደገና እንደ አዲስ ነገር ነው የሚጠይቋችሁ። ተመልከቱ፣ ያለፉት ነገር ስለሆነ ነው። አልተለመደማ፣ እኛ ሀገር ያ ተሰብስበው መቀመጥ አልተለመደም። ቅድም የነገርኳችሁ ነው። ሄዳችሁ ብትጠይቁ ተቋማቸውን ተቋማቸው ረስቶታል። እዚህ ጋር ግን የሚያወሩት ሌላ ነው፣ ተቋሙ የሚያወራው ግን እዛ ሄዳችሁ ስትጠይቁ የለም ነው የሚሏችሁ። ይሄ ልምድ የሚመጣው ከበፊት ነው የሚመጣው እንደዚህ አይነት ልምድ። ለምሳሌ አሁን እኔ የነበርኩበት አገር ስታስበው በዚህ ዘመን እንግዲህ ተመልከቱ፣ በ1940ዎቹ 30ዎቹ የተነሳ ፊልም አይታችሁታል? ያንን ፊልም? አዎ። እንትናን አይታችኋታል? ያች የተጫወተችውን? አዎ። ኑ እሷ ያንን ስትጫወት የለበሰችውን ልብስ እናሳያችሁ ተብሎ ይወስዱናል። ጫማዋ ያንን ስትጫወት ያደረገችው ተብሎ በስነ ስርዓት laundry ገብቶ በስነ ስርዓት ታዩታላችሁ። እናንተ እኮ አልተፈጠራችሁም። ያቺ ሴት ያንን ስትጫወት፣ ያ ሰውዬ ያንን ሲጫወት እኮ የላችሁም እናንተ። ግን በስነ ስርዓት ያሳዩአችኋል። እንደ ኤግዚቢሽን ተቀምጧል። እኛ ሀገር እንደዚህ አይነት ልምድ የለም። የትም ተበታትኖ ነው የምታገኙት እና ጥቃቅን ወረቀቶች ምናምን በመሰብሰብ ነው እንጂ ከዛ በኋላ ይሄኛው ይሄኛው የሚባል ነገር በፍጹም አይከሰትም፣ ሊኖርም አይችልም። ስርዓታዊም አይደለም፣ ስነ ምግባራዊም አይደለም፣ ስነ ውበታዊም አይደለም።
የጉማ ዓላማ ያው እውቅና ከመስጠቱን ባሻገር ሙያተኞቹን ማቀራረብ፣ አንዳችን ለአንዳችን recognition የመስጠት ባህልን የማዳበር እነዚህ የመሳሰሉ ነገሮች አሉ። ወጣት ሙያተኞችን ቶሎ ወደ ኢንዱስትሪው ላይ ማቅረብ እነዚህ የመሳሰሉ ነገሮች አሉና አንዳንድ ጊዜ ይከሰታል። ከያዝነው ዓላማ ውጪ የሆኑ ነገሮች በሶስተኛ ወገን ሊከሰቱ ይችላሉና ልክ እኔ ባለፉት 3 ዓመታት ላይ አለባበስን አያይዞ ለየት ያሉ ነገሮች መምጣት ጀምረዋል እና የባለፈው ዓመት ትንሽ ከበድ የሚል ነገር ነው የተፈጠረው። ከዛ ፊትም ያሉ ነገሮች አሉ። I think በጣም ብዙ ላይረብሹ ይችላሉ። ግን እንዳልከው የሰውን የግለሰብ መብት ሳንገፋ ግን ደግሞ የሁሉም ሰው ደግሞ ነገር ላይረብሽ የሚችል ነገር መፍጠር ያስፈልጋል። ጉማ መቼም ባለባበስ I think የሚታማ አይመስለኝም ለረጅም ዓመታት በተለይ የባህልን አለባበስና event ኦች ላይ ደግሞ እንደው ጥሩ በሆነ መንገድን የመቅረብን ነገር በደንብ የሰራ ነው እና I think ለፋሽን ኢንዱስትሪውም ባለውለታ ነው ብዬ አስባለሁ። ጉማ በደንብ አድርጎ ነው ይሄንን promote ያደረገው። እኛም በደንብ አድርገን ነው screen የምናደርገው this year። ሁለተኛ ደግሞ በባለፉት ዓመታት ላይ እናንተ በደንብ ነው ያገዛችሁን የነበረው። በተለይ አለባበስን አስመልክቶ በደንብ በሚዲያ ላይ በደንብ promote አደርጉት ነበር የነበረው። ምንድነው እኛ ከባለፈው በተለይ ከኮቪዱ በኋላ ብዙም ተጽዕኖ አላደረግንም። ለምን event ኡን ስናየው ሰው ሁሉ ጥሩ መሻሻል ስላየንበት በየዓመቱ የምንደጋግመው ነገር አልነበረም እና በዛ ምክንያት እንትን ያለው ነገር ነው ለቀቅ ያደረግነው የነበር ሆኖ ነው እንጂ እንደምታስታውሱት even ለምሳሌ ብሔራዊ ቲያትር ላይ በምናደርግበት ጊዜ ራሱ ሴት እንኳን በ tight እንኳን ከመጡ አናስገባም ነበረ። That much serious የሆኑ ነገሮች ነበሩ። Nominee የሆኑ ውጭ የሆኑ ሁሉ የተባረሩበት ጊዜዎች አሉ። ያው እንደዛ አድርገን ለማስተካከል መጥተናል። I think ከሞላ ጎደል የተሻለ ነገር አይተንበታል። አሪፍ ነው የሆነው። አብዛኛውን ስታየው ጥሩ ነው። አንድ mistake ግን ያው ብዙ ነገር ታስከፍላለች። So this year ግን definitely የሚከሰት አይሆንም። እኛም በራሳችን በኩል ያለን security more እናጠነክራለን እና support ም ስለምናገኝ በደንብ አድርገን clear እናደርጋለን እና so እንደዛ አይነት ነገር አይሆንም። ሌላ በባለፉት ዓመታት በተለይ ብሔራዊ ቲያትር ላይ ባደረግን ጊዜ የፋሽን ሽልማት ነበረን። ልክ ነው። በጥሩ የባህል ልብስ ለለበሱ ልጆች I think ሁለቴ ነው ሶስት ጊዜ አድርገነዋል እና ቆንጆ አካሄድ ሄዶ ነበር እና I think ቢቀጠልበትም ጥሩ ነው የሚሆነው ብዬ አስባለሁ። ጥሩ እንትን ነው ያቆምነው ነገር ነው፣ እናስተካክለውና definitely this year እናደርገዋለን ብዬ አስባለሁኝ እና ጥሩ ምላሽ ነው የነበረው እሱ ነገር። አንድ በወንድ አንድ በሴት ነበር የምንሸልመው የነበረው እዛው stage ላይ surprise ነበር የነበረው። ደስ ይላል። So hopefully እናስተካክለዋለን this year እሱን። ፊልሞቹ የ2015ቶችን ነው የምናደርገው። ያው የቀን ወራቶች በመግፋቱ ነው እንጂ መሆን የነበረበት ያው ከየካቲት በኋላ last year ላይ ነበረ መሆን የነበረበት። ስለዚህ አንደርበውም፣ this year stick አድርገን፣ ከዚህ በፊት አንድ ጊዜ እንደዚህ አይነት ነገር ተከስቶ ነበር እና ብዙ ነገር ረብሾብናል። በተሻለ መጠን ግን this year የ2015ቶችን ብቻ ጨርሰን 2016ን በዚሁ ዓመት ላይ ለመዝጋት እንሞክራለን ማለት ነው። እና የባለፈው ጊዜ ላይ የመጣብን ምንድን ነው፣ የሁለት ዓመቶች ስናወዳደር አመቱ ተራርቋል በሚል የራሳቸው complain ነበራቸው እና ብዙ ነገር ረብሾብናል። So በዚሁ አመቱ ለመዝጋት እንሞክራለን። እሱን